ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ኢትዮጵያ የአሜሪካው አምባሳደር ያልተጠየቁትን ምክር ሰጥተዋል አለች። ቄስ በላይ መኮንን ከባድ የማታለል ሙስና ወንጀል ክስ ተመሰረተባቸው። ከ274,000 በላይ የትግራይ ሰራዊት አባላት ትጥቅ ይፈታሉ ተባለ። በቁጥጥር ስር ዋለ። ቢጂአይ ኢትዮጵያና ፐርፐዝ ብላክ አለመግባባታቸውን በስምምነት ፈቱ። ከ274,000 በላይ የትግራይ ሰራዊት አባላት ትጥቅ ይፈታሉ ተባለ። የትግራይ ኃይል አባላትን ትጥቅ ለማስፈታት፣ ለማሰናበትና ከማህበረሰቡ ጋር ዳግም እንዲቀላቀሉ የሚያስችል የቅድመ ትግበራ ውይይት በመቀሌ ተካሂዷል። በዚህ ሳምንት መጀመሪያ ላይ በተካሄደው ምክክር ላይ የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መንግስት አመራሮች እና የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ገጻቸው አስታውቀዋል። ብሔራዊ የተሃድሶ ኮሚሽን እንደገለጸው ከ274 ሺህ በላይ የትግራይ ሰራዊት አባላት ናቸው ትጥቅ የሚፈቱት። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንቶች እንዲሁም የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ የትግራይ ተዋጊዎችን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ የማዋሃድ ፕሮግራም ፕሮጀክቶች መንደፍ እንዲሁም የመጀመሪያው የትግበራ ዕቅድ ላይ ውይይት እንደሚደረግ ተጠቅሶ ነበር ሲል ኢትዮ ኤፍኤም 107.8 ዘግቧል። የአሶሳ ዩኒቨርሲቲ ተማሪ በነበረችው ደራርቱ ለሜሳ ግድያ ወንጀል የተጠረጠረው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ የአሶሳ ከተማ አስተዳደር ወረዳ 1 ፖሊስ ጽሕፈት ቤት አስታወቀ። የወረዳ 1 ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር በላቸው ፈረደ እንደገለጹት የወንጀል ድርጊቱ የተፈጸመው በአሶሳ ከተማ አስተዳደር ወረዳ 1 ልዩ ቦታው ሰላም ሰፈር ተብሎ በሚጠራው አካባቢ ዕለቱ ረቡዕ ግንቦት 7 2016 ዓ.ም ከጠዋቱ በግምት 2:45 ላይ በሟችና በተጠርጣሪው መካከል በተፈጠረው በሀሳብ ያለመግባባት ምክንያት በአሰቃቂ ሁኔታ ጀርባዋ ላይ በጩቤ በመውጋት የተማሪዋ ሕይወት ሊያልፍ ችሏል ሲሉ ተናግረዋል። ምክትል ኮማንደሩ አክለውም ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ወንጀሉን የፈጸመውን ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ የሚገኝ መሆኑን ገልጸው በቀጣይ የምርመራ ውጤቱን በአጭር ጊዜ ለሕዝብ እንደሚገለጽም ተናግረዋል። በመጨረሻም የወንጀል ድርጊቱ የተፈጸመው ከዩኒቨርሲቲው ግቢ ውጭና ተጠርጣሪው ከአዲስ አበባ ዱከም ከተማ አቋርጦ ወደ አሶሳ ከተማ ለስራ ጉዳይ በመምጣት የወንጀል ድርጊት የፈጸመ ሲሆን፣ ነገር ግን በአንዳንድ ማህበራዊ ሚዲያዎች ድርጊቱ የተፈጸመው በግቢ ውስጥ ነው በሚል የሚሰራጨውና የብሔር ግጭት አስመስለው የሚወራው ፍጹም ከእውነት የራቀና ሁለቱም የአንድ ብሔር ተወላጅ እንዲሁም በጓደኝነት አብረው እየኖሩ የነበሩ መሆኑን ኃላፊው ገልጸዋል። ቄስ በላይ መኮንንን ጨምሮ በአምስት ግለሰቦች ላይ ከባድ የማታለል ሙስና ወንጀል ክስ ተመሰረተ። ቄስ በላይ መኮንንን ጨምሮ በአምስት ግለሰቦች ላይ ከባድ የማታለል ሙስና ወንጀል ክስ በመደበኛ ችሎት ተመሰረተባቸው። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ሲሆን ተከሳሾቹም አንደኛ ቄስ በላይ መኮንን፣ ሁለተኛ በግብርና ኢንቨስትመንት የተሰማራው እያሱ እንዳለ ወልደ መስቀል፣ ሶስተኛ በኮሚሽን ስራ የተሰማራው በረከት ሙላቱ ጃፋር፣ አራተኛ አለም ገና ሳሙኤል ዲንሳ፣ አምስተኛ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ ናቸው። አራተኛና አምስተኛ ተከሳሾች በቁጥጥር ስር አለመዋላቸውና ሌሎቹ ግን በችሎቱ መገኘታቸው ተገልጿል። የፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግም በተከሳሾቹ ላይ ሁለት ከባድ የሙስና ወንጀል ክስ አቅርቦባቸዋል። በአንደኛው ክስ በሁሉም ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 32 ንዑስ ቁጥር 1 ሀ እና የሙስና ወንጀሎች ለመደንገግ የወጣውን አዋጅ ቁጥር 881 2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌ ተላልፈዋል የሚል ነው። በዚሁ የክስ ዝርዝር ላይም ተከሳሾች በጋራ በመሆን ከአፍሪካ ህብረት ጋር ክፍያ እንዲከፈላቸው የሚያደርግ ምንም አይነት የስራ ግንኙነት ሳይኖራቸው በኢትዮጵያ ንግድ ባንክ ከሚገኘው የህብረቱ የባንክ ሂሳብ ላይ ገንዘብ በዶላር ተቀንሶ ለተከሳሾች ክፍያ እንዲፈጸም የተሰጠ ምንም አይነት የክፍያ ትዕዛዝ በሌለበት ሁኔታ ትዕዛዝ እንዳለ አስመስለው በተጭበረበረ መንገድ ከ6 ሚሊዮን የአሜሪካ ዶላር በላይ በመውሰድ ለግል ጥቅማቸው በመዋል የማይገባቸውን ብልጽግና ለራሳቸው ለማግኘትና ለሌሎች ሰዎች ለማስገኘት በማሰብ የሚል ተጠቅሷል። ሁለተኛ ተከሳሽ ለአፍሪካ ህብረት ድርጅት የግንባታ ቁሳቁስ እንዳቀረበ በማስመሰል የካቲት 2016 ዓ.ም በማቅረብ ወደ ተከሳሹ ሂሳብ ቁጥር 1 ሚሊዮን የአሜሪካ ዶላር ከአፍሪካ ህብረት ሂሳብ ተዘዋውሮ ገቢ እንዲሆንለት ያዘዘ መሆኑን የሚያሳይ ሐሰተኛ የክፍያ ሰነድ በስሙ እንዲዘጋጅ ማድረጉ በክሱ ላይ ተመላክቷል። ሶስተኛ ተከሳሽ በረከት ሙላቱ ጃፋር ለአፍሪካ ህብረት ጥልቅ የውሃ ጉድጓድ ቁፋሮ ለመስራት የተስማማ በመሆኑ ከአፍሪካ ህብረት ሂሳብ ወደ ራሱ የሂሳብ ቁጥር 2 ሚሊዮን 525 ሺህ የአሜሪካ ዶላር ገቢ እንዲደረግ ማዘዙን የሚያሳይ ሐሰተኛ የክፍያ ሰነድ በስሙ እንዲዘጋጅ ማድረጉ በክሱ ተገልጿል። አራተኛ ተከሳሽ አለም ገና ሳሙኤል ዲንሳ ለአፍሪካ ህብረት የጥልቅ ጉድጓድ የውሃ ቁፋሮ ስራ የሰሩ በመሆኑ ህብረቱ ወደ ግለሰቡ የሂሳብ ቁጥር 1 ሚሊዮን 315 ሺህ የአሜሪካ ዶላር ገቢ እንዲደረግ የካቲት 12 ቀን 2016 ዓ.ም ማዘዙን የሚያሳይ ሐሰተኛ የክፍያ ሰነድ በስሙ እንዲዘጋጅ አድርጓል ተብሏል። በክሱ ዝርዝር ላይ አምስተኛ ተከሳሽ አበራ መርጋ ተስፋዬ ለአፍሪካ ህብረት ከማህበሩ የግንባታ ቁሳቁስ እንዳቀረበና ከህብረቱ ሂሳብ በክፍያ እንዲፈጸምለት ወደ ራሱ በሆነው የድርጅቱ ሂሳብ 1 ሚሊዮን 210 ሺህ የአሜሪካ ዶላር ክፍያ እንዲፈጸም ማዘዙን የሚያሳይ ሐሰተኛ የክፍያ ሰነዶች በስሙ እንዲዘጋጅ ማስደረጉና ገንዘቡን ወጪ ለማድረግ ሰነዶቹን በውል ባልታወቀ ጊዜና ቦታ ለአንደኛ ተከሳሽ መስጠታቸው በክሱ ተጠቅሷል። እንዲሁም በሁለተኛው የክስ መዝገብ በሁሉም ተከሳሾች ላይ አቃቤ ሕግ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ ቁጥር 382 ንዑስ አንቀጽ ንዑስ ቁጥር 1 ስር የተመለከተውን በመተላለፍ ተከሳሾቹ ተገቢ ያልሆነ ጥቅምን ወይም መሻሻልን ለማግኘት በማሰብ መጋቢት 7 ቀን 2016 ዓ.ም በግምት ከቀኑ 8 ሰዓት ተኩል ላይ ቂርቆስ ክፍለ ከተማ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ አፍሪካ ህብረት ቅርንጫፍ በመቅረብ በኢትዮጵያ ንግድ ባንክ ከሚገኘው ህብረቱ ሂሳብ ላይ ገንዘብ በአሜሪካን ዶላር ወጪ ተደርጎ ከሁለተኛ እስከ አምስተኛ ለተጠቀሱት ተከሳሾች እንዲከፈል የሚያዙ ሐሰተኛ የክፍያ ሰነዶችን ጠቅላላ ድምሩ 6 ሚሊዮን 50 ሺህ የአሜሪካ ዶላር ወይም በወቅቱ የምንዛሬ ተመን 346 ሚሊዮን 843 ሺህ 475 ብር ለማስተላለፍ ሐሰተኛ ሰነዶቹን ለባንክ እንዲቀርብ በማድረግ እና በማቅረብ በፈጸሙት የክፍያ ሰነዶችን አስመስሎ ማዘጋጀት፣ ወደ ሐሰት መለወጥ ወይም ሐሰተኛ ሰነድ መገልገል ወንጀል ተከሰዋል የሚል ዝርዝር አቅርቦባቸዋል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ችሎት ቀርበው ማንነታቸውንና አድራሻቸውን ካስመዘገቡ በኋላ የክስ ዝርዝሩ እንዲደርሳቸው ተደርጓል። ሶስተኛ ተከሳሽ ጠበቃ የለኝም ማለታቸውን ተከትሎ ከጠበቃ ጋር ተማክረው እንዲቀርቡና ክሱንም በንባብ ለማሰማት ለፊታችን ሰኞ ተቀጥሯል። ፍርድ ቤቱ አራተኛና አምስተኛ ተከሳሾችን በሚመለከት ፖሊስ አፈላልጎ እንዲያቀርባቸው በቀጣይ ቀጠሮ ትዕዛዝ እንደሚሰጥበት ገልጿል። ዘገባው የጋዜጠኛ ታሪክ አዱኛ ነው። ቢጂአይ ኢትዮጵያ ለፐርፐዝ ብላክ የተከፈለውን የቀብድ ክፍያ በመመለስ በፍርድ ቤት የጀመረው ክስ እንዲቋረጥ መደረጉን አስታወቀ። ቢጂአይ ኢትዮጵያና ፐርፐዝ ብላክ በፍርድ ቤት መር አስማሚ በኩል አለመግባባታቸውን በስምምነት መፍታታቸው ታውቋል። ለካፒታል በደረሰው መረጃ የፌዴራሉ ከፍተኛ ፍርድ ቤት በሁለቱ ወገኖች መካከል የተፈጸመውን ስምምነት አጽድቆ ክሱን በመዝጋት እግዱ እንዲነሳ ማዘዙን ለማወቅ ተችሏል ሲል ካፒታል ጋዜጣ ዘግቧል። በስምምነቱ መሰረት ቢጂአይ ኢትዮጵያ የተከፈለውን የቀብድ ክፍያ ለፐርፐዝ ብላክ መመለሱን ያስታወቀ ሲሆን፣ ፐርፐዝ ብላክ በፍርድ ቤት የጀመረው ክስም ተቋርጦ እግዱ መነሳቱን ገልጿል። በኢትዮጵያ የአሜሪካ አምባሳደር የተንጸባረቀው ሀሳብ የኢትዮጵያ መንግስት ሀገሪቷን እንዴት መምራት እንዳለበት ያልተጠየቀ ምክር ለመምከር የሞከረ ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። በኢትዮጵያ የአሜሪካ አምባሳደር የተንጸባረቀው ሀሳብ ሐሰተኛና ተቀባይነት የሌለው ነው ሲል የውጭ ጉዳይ ሚኒስቴር ትላንት አስታውቋል። በኢትዮጵያ የአሜሪካ አምባሳደር ያደረጉት ንግግር በተረጋገጠ መረጃ ላይ ያልተመሰረተና በምርጫ ወደ ስልጣን የመጣን መንግስት እንጥላለን በሚል የሚንቀሳቀሱ ንጹሐንን ከሚያግቱና ከሚያሸብሩ አካላት ጋር መንግስትን መጥቀሳቸው ተገቢ አለመሆኑን አስታውቋል። የአምባሳደሩ ንግግር የኢትዮጵያ መንግስት ሀገሪቷን እንዴት መምራት እንዳለበት ያልተጠየቀ ምክር ለመምከር የሞከረ፣ ከሁለቱ ሀገራት ታሪካዊና ወዳጅነት ላይ ከተመሰረተ ግንኙነት የተቃረነ እንደሆነም ሚኒስቴሩ ባወጣው መግለጫ አስታውቋል።
ኢትዮጵያና አሜሪካ ግንኙነታቸውን አጠናክረው በመቀጠል በብሔራዊ፣ ቀጠናዊና የጋራ በሆኑ ዓለም አቀፋዊ ጉዳዮች ላይ በጋራ መስራታቸውን እንደሚሰሩ ጠቅሶ ኢትዮጵያ የሰላምና የጸጥታ ጉዳዮችን ጨምሮ ከአሜሪካ ጋር ለመስራት ያላትን ግንኙነት ገልጿል። ሚኒስቴሩ በአዲስ አበባ ከሚገኘው ኤምባሲ ጋር በመስራት የተፈጠረውን ስህተት እንዲታረም የሚያደርግ መሆኑን አስመልክቶ የተፈጸመውን ዲፕሎማሲያዊ ስህተት ማረም እንደሚገባ አሳስቧል። ኢትዮጵያ በመከባበር ላይ የተመሰረተ የሁለትዮሽ ግንኙነትና ትብብር እንዲኖር ቁርጠኛ መሆኗንም ገልጿል ሲል ዋልታ ዘግቧል። የግንቦት 9 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።